ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን፣ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ልክ እንደ ሁልጊዜም ልናስደምጣችሁ ተገኘን። እስከ ፕሮግራማችን ፍጻሜ ምርጫችሁ አድርጋችሁን ስትቆዩ በርከት ያሉ መረጃዎችን እያደመጣችሁ like፣ subscribe፣ share ማድረግ እንዳይረሳ። በዚህኛውም የስፖርት ክፍለ ጊዜያችን በርከት ያሉ መረጃዎችን ስናሰናዳላችሁ በአውሮፓ እግር ኳስ ውስጥ የ August ወር ምርጥ ተጫዋቾች በየሊጉ ይፋ ተደርገዋል። በጣሊያን ሴሪ እና እንደዚሁም ደግሞ በእንግሊዝ ፕሪሚየር ሊግ እጩዎች ቀርበዋል። በእንግሊዝ ፕሪሚየር ሊግ የወሩ ምርጥ እጩም ከበርካታ ክለቦች አርሰናል፣ ሊቨርፑል፣ ቼልሲ፣ ሲቲ ተካተዋል። እንደዚሁም ደግሞ ምርጥ አሰልጣኝ አራት እጩዎች አሉ። በሀሳብ መስጫ ሳጥናችን ላይ ዝርዝሮቹን ስናደርሳችሁ እናንተ ደግሞ ምርጣችሁን ትመርጡልናላችሁ። ከዛም በተጨማሪ ውድ ቤተሰቦቻችን በአውሮፓ ትልልቅ መረጃዎችን ስንይዝ በተለይም በፕሪሚየር ሊጉ ቼልሲ ተጫዋቾችን ቀንሷል። ማንቸስተር ዩናይትድ እና ሊቨርፑል በተጫዋቾች ዙሪያ መግለጫ ሰጥተዋል። በተለይም ምን አዲስ ነገር አለ በዝውውር ጉዳይ ላይ የሚለው አርሰናልና ዝውውርን እናነሳለን። አርሰናልን ቤት አዳዲስ መረጃዎች አሉ። ዩኤፋም አርሰናልን እንዲሁ ይቅርታ የጠየቀበት መግለጫን ዛሬ ይፋ አድርጓል። ምን አዲስ ነገር ተከስቶ ነው በሚሉ ጉዳዮችና ማንቸስተር ሲቲን ጨምሮ በአጠቃላይ በፕሪሚየር ሊጉ ትልልቅና ሰበር መረጃዎችን በዚህኛውም የስፖርት ክፍል ጊዜ ለእናንተ ውድ አድማጮቻችን አካተንላችኋል። ውድ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ ከቆያችሁ እነኝና ሌሎች ተጨማሪ መረጃዎችን በምትደግፏቸው ክለቦችና በምታደንቋቸው ተጫዋቾች ዙሪያ ታደምጣላችሁ። ግን like እያደረጋችሁ አበረታታችሁን ጀምሮ ሀሳብ አስተያየት ካለ እንደዚሁም ደግሞ የወሩ ምርጦቻችሁን እጩዎቹን ስንዘረዝር የእናንተን ደግሞ በሀሳብ መስጫ ሳጥናችን ላይ ታሰፍሩልናላችሁ። አዲስ ከሆናችሁ ከ37 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናላችንን subscribe ማድረግ እንዳይረሳ። በድጋሜ ከቃል ስፖርት የዜናው ቻናል ጋር መልካም ቆይታ ተመኘን። ከጣሊያን ሴሪያ ምርጥ እጩዎችን ጀምር። የሴሪያ የወሩ ምርጥ እጩ ዝርዝሮች ይፋ ተደርጓል። ስድስት ተጫዋቾች ናቸው ይፋ የተደረጉት። በዚህ መሰረት ኮኬ ተመርጧል። ሁለተኛ ክቫራትስኬሊያን፣ ከዛ ሶስተኛ ማን ተመርጧል። አራተኛ ሬቴጎይ፣ አምስተኛ ማርከስ ቱራም፣ ስድስተኛ ቪላሆቪች መመረጥ ችሏል። እነኚህ ስድስቱ የጣሊያን ሴሪያ የመጀመሪያ ወር የወሩ ምርጥ ተጫዋች እጩ ሆነው የተካተቱ ናቸው። የጣሊያን ሴሪያ እግር ኳስን አፍቃሪዎች የእናንተን ምርጥ ልታደርሱን ትችላላችሁ። በእንግሊዝ ፕሪሚየር ሊግም ፕሪሚየር ሊጉ ደግሞ ስምንት እጩዎችን የደረሰው በ August ወር የነበሩ ሶስት የፕሪሚየር ሊግ ጨዋታዎችን ከተመለከትን በኋላ እነኚህ ስምንት እጩዎች ቀርበዋል። ማን አንደኛ ሆኖ ይጨርሳል ወይም የወሩ ምርጥ ማን ይሆናል? የእናንተን አስፍሩልን። በርካቶች ቅድመ ግምታቸውን ለኤርሊንግ ብሮት ሃላንድ ነው የሰጡት። ከኤርሊንግ ብሮት ሃላንድ በተጨማሪ ብሪያን ምቦሜ፣ አማዱ ኦናና፣ ኮል ፓልመር፣ ዴቪድ ሬያ፣ ቡካዮ ሳካ፣ መሐመድ ሳላህ እና ዳኒ ዌልቤክ በእጩነት መቅረብ የቻሉም ተጫዋቾች ናቸው። እነኚህ ተጫዋቾች በፕሪሚየር ሊጉ በሶስቱ መርሃ ግብር ማለትም ከአንደኛ ሳምንት እስከ ሶስተኛ ሳምንት በነበረው መርሃ ግብር ላይ ምርጥ ተብለው የተመረጡ ተጫዋቾች ናቸው። ስለዚህ የእናንተን ምርጥ በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ከተጫዋቾቹ በተጨማሪም በእንግሊዝ ፕሪሚየር ሊግ የወሩ ምርጥ አሰልጣኝ አራት እጩዎችም ይፋ ተደርገዋል። በዚህ መሰረት የአርሰናሉ አሰልጣኝ ሚኬል አርቴታ፣ የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ፣ የብራይተኑ አሰልጣኝ ፋቢያን ሁዝለር እና የሊቨርፑሉ አሰልጣኝ አርኔ ስሎት ተመርጠዋል። ተገቢ እጩዎች ይመስላሉ። በፕሪሚየር ሊጉ አራቱም ሽንፈት ያላስተናገዱ አሰልጣኞች ናቸው። ግን ሊቨርፑሉ አሰልጣኝ አርኔ ስሎት እና ፔፕ ጋርዲዮላ ደግሞ ሶስቱንም ጨዋታ በድል የተወጡ ናቸው። ከዛ በተጨማሪ ደግሞ ወደ አርኔ ስሎት ቡድን ከወረድን ደግሞ ምንም አይነት ግብ ያላስተናገደ ቡድን ነው ማለት ነው። ስለሆነም የ2024/25 የውድድር ዘመን የእንግሊዝ ፕሪሚየር ሊግ የወርሃ ነሐሴ የወሩ ምርጥ አሰልጣኝ አራት እጩዎች አሉ። ከተጫዋች ጠቀስንላችሁ፣ ከአሰልጣኞች ጠቀስንላችሁ። ከነኛ አሰልጣኞች ማን የተሻለ ነው? እንዳልኳችሁ ሚኬል አርቴታ ሶስት ጨዋታ አድርገው ሁለት አሸንፎ አንድ አቻ፣ አምስት አስቆጥሮ አንድ ተቆጠረ። ፔፕ ጋርዲዮላ ቡድን ሶስት ተጫወተ፣ ሶስት ድል ዘጠኝ ግብ አስቆጠረ። በተቃራኒ ሁለት ግብ ተቆጠረበት። ፋቢያን ሁዝለር ሶስት ተጫዋታ አንድ ሁለት አሸንፎ አንድ አቻ ወጥቶ ስድስት ግብ ተቃራኒ መረብ ላይ ሁለት ግብ ተቆጠረበት። የአርኔ ስሎት ቡድን ከነኚህ ደግሞ ለየት ያደርገዋል። ሶስት ተጫውቶ ሶስት አሸንፎ ሰባት አስቆጥሮ ምንም አልተቆጠረበትም። ማን ምርጥ ነው? የሀሳብ መስጫ ሳጥናችን ላይም ልታጋሩን ትችላላችሁ። ውድ ቤተሰቦቻችን የተወሰኑ መረጃዎች እንጨምርላችሁ። ስፔናዊ የቀድሞ የቼልሲና የማንቸስተር ዩናይትድ የመሃል ሜዳ ተጫዋች ሁዋን ማታ አዲስ ክለብ ተቀላቅሏል። የ36 ዓመቱ ሁዋን ማታ አሁን ላይ የአውስትራሊያውን ክለብ ዌስተርን ዌንስዴይን በነፃ ዝውውር ነው ለአንድ ዓመት በሚቆይ ውል መቀላቀሉ ይፋ የተደረገው። ሁዋን ማታ በቅርቡ በ4 ወራት ኮንትራት ተቀላቅሎ አንድ ጨዋታ ብቻ ካደረገበት የጃፓኑ ክለብ ቪሴል ኮቤ ጋር ከተለያየ በኋላ ነው ይህንን ክለብ ያገኘው። በአጠቃላይ በቫሌንሺያ የተጀመረ ትልቁ የእግር ኳስ ሕይወቱ ከዛ ቼልሲ፣ ማንቸስተር ዩናይትድ፣ ጋላታሳራይ፣ ቪሴል ኮቤ፣ አሁን ደግሞ ዌስተርን ሲድኒ ዌንስዴይም ተጫዋች መሆኑ ተረጋግጧል ማለት ነው። በዓለም እግር ኳስ ላይ አሻራዬን ማስቀመጥ እፈልጋለሁ ብሏል ላሚን ያማል። ስፔናዊ የካታላኑ ክለብ ባርሴሎና የፊት መስመር ተጫዋች ላሚን ያማል በዓለም እግር ኳስ ውስጥ አሻራውን ማስቀመጥ እንደሚፈልግ ገልጿል። በባላንዶር 30 እጩ ውስጥ መካተትና ለኮፓ ትሮፊ አሸናፊነት መታጨት ለሱ ትልቅ ህልም እንደነበረ የገለጸው ላሚን ያማል በዚህ ዕድሜ ይህንን ማሳካቴ የበለጠ አነሳስቶኛል ብሏል። በቀጣይ ትልቅ ዓላማ እንዳለው የሚገልጸው ላሚን ያማል በዓለም እግር ኳስ ላይ አሻራዬን በትልቁ ማስቀመጥ እፈልጋለሁ ብሏል። የ17 ዓመቱ የመስመር ተጫዋች ላሚን ያማል በባላንዶር እጩ ዝርዝር ውስጥ የተካተተ በታሪክ በእድሜ ትንሹ ተጫዋች በመሆን የኬሊያን ምባፔን ሪከርድ በትላንትናው ዕለት ማሻሻሉ አይዘነጋም። ቴርስቴገን ስለ ባርሴሎና ኮንትራቱ ተጠይቆ ነበረ። እስከ 2028 የሚያቆይ ኮንትራት እንደተፈራረመ ይታወቃል። በጣም በጣም ደስተኛ ነኝ። በወደፊቱ የባርሴሎና እግር ኳስ ውስጥ አሻራዬን በትልቁ ማሳረፍ ፈልጋለሁ። በኮንትራቴ ጉዳይ ላይም በጣም ደስተኛ ነኝ። በባርሴሎና ቤት ቢቻል ለሚቀጥሉትም 10 ዓመታት ኮንትራት ቢቀርብልኝ እፈርማለሁ። የእግር ኳስ ሕይወቴን በዛው በባርሴሎና ውስጥ መጨረስ ፈልጋለሁ ብሏል። እንደሚታወቀውም ሰሞኑን የብሔራዊ ቡድኑ ቁጥር አንድ ግብ ጠባቂ ማኑኤል ኑዌር ከጀርመን ብሔራዊ ቡድን ራሱን ማግለሉን ተከትሎም አንድሬስ ቴርስቴገን ለረጅም ጊዜ የጠበቃትን የግብ ጠባቂነት ቦታ በቋሚነት መረከቡ የሚዘነጋ አይደለም። የሳውዲ አረቢያው ክለብ አልናስር በጥር የተጫዋቾች ዝውውር መስኮት ማቴዎ ኮቫቺችን ከማንቸስተር ሲቲ ማስፈረም እንደሚፈልጉም ሲቢኤስ ስፖርት አስነብቧል። ክለቡ በዚህ ክረምት ኮቫቺችን ለማስፈረም አቅዶ ባለው የውጭ ሀገር ተጫዋቾች ኮታ ጥበት ምክንያት ነው ጥያቄ ያለማቅረባቸው የተገለጸው። ፖርቹጋላዊ ተጫዋች ክርስቲያኖ ሮናልዶ በበኩሉ ክለቡ ተጫዋቹን እንዲያስፈርም ፍላጎት እንዳለውና ግፊት ማድረጉም ነው እየተዘገበ የሚገኘው። አልናስር በጥር የተጫዋቾች ዝውውር መስኮት ለማቴዎ ኮቫቺች ሳምንታዊ 1 ሚሊየን ፓውንድ ደሞዝ ክፍያ ለማቅረብ ማሰባቸው እጅግ እጅግ በጣም አነጋጋሪ ሆኗል። ያልተጠበቀ ነው። 1 ሚሊየን ፓውንድ በሳምንት ለአንድ ተጫዋች። ውድ ቤተሰቦቻችን እንዳትረሱ፣ በፕሪሚየር ሊጉ ምናልባት ትልቁ የሚባለው እስከ 475 ሺህ ፓውንድ አካባቢ ሰምተናል እዛው ሲቲ ቤት። ከዛ በተረፈ ግን በአውሮፓ ውስጥ እንደዚህ አይነትን ደሞዝ የሚያገኝ የለም። 1 ሚሊየን ፓውንድ። ቀጣይ ተጫዋቹ በጉዳዩ ላይ ምላሽ የሚሰጥበት ይሆናል። በተለይም ይህ ዝውውር ይቀርባል ተብሎ የሚጠበቀው በጥር የተጫዋቾች የዝውውር መስኮት ነው። ሲቲ በዛ ሰዓት ተጫዋቹን ይለቀዋል። በቀጣይ የምንመለከተው ነው። ሌላኛው ከሲቲ ጋር በተያያዘ ሪኮ ሊዊስ በርካታ ክለቦች በጥር የተጫዋቾች ዝውውር ሌላ እቅዳቸው ነው። በክረምት ፈልገውት እንዳላገኙት ይታወቃል። ነገር ግን ለእነኚህ ክለቦች ምላሽ ሰጥቷል። ወደ የትኛውም ክለብ አላመራም ብሏል። ከአሁን ላይ training እያደረግኩ የሚገኘው ከምርጥ ተጫዋቾች እንደዚሁም ደግሞ የዓለማችን ምርጡ አሰልጣኝ ጋር ነው በየቀኑ training እየሰራው የሚገኘው። ስለሆነም ይህንን ቡድን ለቆ መሄድ የማይታሰብ ነው ብሏል። ከቴሌግራፍ ጋር በነበረው ቆይታ ነው ይህንን መግለጫ ሪኮ ሊዊስ የሰጠው። ፋብሪዚዮ ሮማኖ ደግሞ በፊት ገጹ ላይ ይዞት ወጥቷል። ቼልሲ ተጫዋቾችን ቀንሷል። የምዕራብ ለንደኑ ክለብ ቼልሲ ወሳኝ ተጫዋቾቹን በአውሮፓ ኮንፈረንስ ሊግ የመጀመሪያ ዙር ጨዋታ እንዳይሳተፉ ከስብስብ ውጪ በማድረግ እረፍት ሰጥቷል። ሰማዮቹ ኮል ፓልመር፣ ዌስሊ ፎፋና እና ሮሚዮ ላቪያን ከአውሮፓ ኮንፈረንስ ሊግ የመጀመሪያ ዙር ስብስብ ውጪ ማድረጋቸው ተገልጿል። ክለቡ ይህንን ያደረገው በዚህ ዓመት ቼልሲ ካለበት ተደራራቢ ጨዋታ አንጻር ድካም ለመቀነስ መሆኑም ተመልክቷል። ሰማዮቹ ከውድድር ዓመቱም መጠናቀቅ በኋላ ክረምት ላይ በአዲሱ የዓለም ክለቦች ዋንጫ ውድድር እንደሚሳተፉም ይታወቃልና ጫና እንዳይበዛባቸው ተጫዋቾቹ ቅናሽ ሲያደርግ በተለይም ኮል ፓልመር፣ ዌስሊ ፎፋና እና ሮሜዮ ላቪያ ከቼልሲ የኮንፈረንስ ሊግ የመጀመሪያ ዙር ስብስብ ውጪ መሆናቸው እንደዚሁ በዛሬው ዕለት ይፋ ተደርጓል። ጄሰን ጋኒዮ የቼልሲ ፕሬዚዳንትና ዋና operating officer ተደርገው በዛሬው ዕለት መሾማቸውን ደግሞ ቼልሲ በማህበራዊ ትስስር ገጹ ላይ አጋርቶታል። ሊቨርፑል ቤት ከሄድን የዋታሮ ኤንዶ ሀገር ጃፓን በኤስያ ሀገራት የዓለም ዋንጫ ማጣሪያ ላይ ቻይናን ገጥማ 7-0 ማሸነፍ ስትችል የሊቨርፑሉ የአማካይ ስፍራ ተጫዋች ዋታሩ ኤንዶ ግብ አስቆጥሯል። የሊቨርፑሉ አማካይ ስፍራ ተጫዋች ዋታሩ ኤንዶ ዛሬ በነበረው ጨዋታ ላይ 71 ደቂቃዎችን መጫወት የቻለው፣ አንድ ግብ፣ 84% የማቀበል ስኬት፣ አምስት የማጥቃት ሂደትን አጨናቅፏል። በተለይም ሶስተኛው የሜዳ ክፍል ላይ አምስት ኳሶችን ነው ማቋረጥ የቻለው። ሁለት ኳሶችን መልሶ ቀምቷል። ሶስት የተሳኩ tackle ኦችን ወርዷል። 8.1 rating ተሰጥቶታል። ምናልባት በሊቨርፑል ቤት አሁን በዋነኝነት 6 ቁጥር ቦታን ይዞ የሚገኘው ሪያን ግሬቨንበርግ እንደሆነ ይታወቃል። ምናልባት ሊቨርፑል ቤት ይህን ተጫዋች የማያገኙ ከሆነ ዋታሩ ኢንዶ ትክክለኛው backup እንደሆነ በዛሬው ጨዋታ ላይ ለብሔራዊ ቡድን የሰጠው ግልጋሎት አንደኛው ማሳያ ነው። ሞሐመድ ሳላህ ሊቨርፑልን መልቀቅ እንደማይፈልግ ፋብሪዚዮ ሮማኖ አረጋግጧል። በእርግጠኝነት በቀጣይ ሳምንት የሆነ ነገር ይኖራል ብሏል ፋብሪዚዮ ሮማኖ በዚህ ዝውውር ጉዳይ ላይ። ግን ለምንድን ነው ሞሐመድ ሳላህ ራሱ ሊቨርፑልን መልቀቅ የማይፈልገው በሚለው ጉዳይ ላይ መረጃዎች ተገኝተዋል። ግብፃዊ የፊት መስመር ተጫዋች ሞሐመድ ሳላህ ወደ ሳውዲ አረቢያ ሊግ ማምራት ከማይፈልግባቸው አንዱ ምክንያት ሳዲዮ ማኔ መሆኑን ተጠቁሟል። ሳዲዮ ማኔ ወደ ሳውዲ አረቢያ ሊግ አምርቶ ያለው ትልቅ ስም እየጠፋ መምጣቱ ሞሐመድ ሳላህን ፈቃደኛ እንዳይሆን እንዳደረገውም ተዘግቧል። ሞሐመድ ሳላህ በርካታ ገንዘብ ቢቀርብለትም ወደ ሳውዲ አረቢያ ሊግ አምርቶ እንደ ሳዲዮ ማኔ መሆን እንደማይፈልግ ለተጫዋቹ ቅርብ የሆኑ ምንጮች ተናግረዋል። ለዛም በሊቨርፑል ቤት ያለውን ኮንትራት ማደስ እንደ ትክክለኛ አማራጭ ወስዶታል። ስለሆነም ሳላ ከቀድሞ የቡድን አጋሩ ተምሯል እያሉ ነው በርካቶች። ፋብሪዚዮ ሮማኖ እንደውም በሚቀጥሉት ቀናት ወይም ሳምንታት አዲስ ነገር በሙሐመድ ሳላ ኮንትራት ላይ እንሰማለን ብሏል። ለሊቨርፑል ጥሩ የሚባል ዜና ነው። ተጫዋቹ የሚቆይላቸው ከሆነ ዘንድሮ ከአርኔ ስሎት ቡድን ፍልስፍና ጋር በደንብ የተጣጣመው ተጫዋች ይመስላል። በሶስቱም ጨዋታዎች ላይ ሊቨርፑሎች ድል ሲያደርጉ ወሳኙ ተጫዋቻቸው እንደነበረ ምንም ጥያቄ የለውም። ግብ አስቆጥሯል፣ assist ኦችን አድርጓል፣ አዲስ ክብረ ወሰንም አስመዝግቧል። በፕሪሚየር ሊግ የመክፈቻ ጨዋታ ላይ የእሱን ያክል የግብ ተሳትፎን ያደረገ ተጫዋች አናገኝም። ቀዳሚው ተጫዋችም እንደሆነ ይታወቃል። ሊቨርፑላውያን ያለምንም ጥርጥር እንዲቆይላቸው ይሻሉ። የቃል ስፖርት የዜናው ቻናል የሊቨርፑል ደጋፊዎች በሳላ ላይ ያላችሁን ምልከታ ልታጋሩን ትችላላችሁ። ከሊቨርፑል ጋር በተያያዘ ግን ምናልባት ይሄ September ወር ቀላሉ መርሃ ግብር ይሉታል። ከዛ በኋላ ግን በ October እና በ November ቀጣይ 2 ወራት ሊቨርፑል እጅግ ፈታኝ ጨዋታዎች ይጠብቁታል። በተለይም ዘጠኝ ፈታኝ ጨዋታዎች ይጠብቁታል። ሊቨርፑል በፕሪሚየር ሊጉ በተለይም ቅዳሜ 8 ሰዓት ከ30 ቼልሲ በአንፊልድ ሮድ ካስተናገደ በኋላ በ October ወር ላይ በዛው ሳምንት በአውሮፓ ሻምፒዮንስ ሊግ አርቢ ሌፕዚግን ከሜዳ ውጪ፣ ከዛ ሲመለስ አርሰናልን ይገጥማል ኤምሬትስ ላይ ሄዶ፣ ከዛ ሶስት ተከታታይ ጨዋታ አንፊልድ ላይ ያደርጋል። ብራይተንን በፕሪሚየር ሊግ፣ ከዛ ባየር ሌቨርኩሰንን በአውሮፓ ሻምፒዮንስ ሊግ፣ ከዛ ተመልሶ አስቶን ቪላን በፕሪሚየር ሊግ አንፊልድ ላይ ካስተናገደ በኋላ ሴንት ሜሪ ላይ ደግሞ ሄዶ ሊቨርፑል ከሳውዝሃምፕተን በፕሪሚየር ሊግ ይፋለማል። ከዛ አንፊልድ ላይ ሪያል ማድሪድን ይገጥማል። ከዛ እንደገና አንፊልድ ላይ ሲቲን ይገጥማል። የሊቨርፑልን ተጋጣሚዎች በቅደም ተከተል እንዳትዘነጓቸው ላስታውሳችሁ። ቼልሲ፣ አርቢ ሌፕዚግ፣ አርሰናል፣ ብራይተን፣ ሊቨርኩሰን፣ አስቶን ቪላ፣ ሳውዝሃምፕተን፣ ሪያል ማድሪድ፣ ማንቸስተር ሲቲ እነኝን ዘጠኝ ቡድኖች በተከታታይ ነው የሚያገኛቸው። እጅግ በጣም ፈታኙ ወር ለሊቨርፑል እየመጣ ነው። በተለይም የ squad depth ጥልቀት የሚያስፈልገው እንደዚህ አይነት ጨዋታዎች ባሉበት ሰዓት ነው። ዘንድሮ እንደሚታወቀው የአውሮፓ ሻምፒዮንስ ሊግ አዲሱ format ለክለቦች ከበድ ብሎ እንደመጣም እንደዚሁ ይታወቃል። ቡካዮ ሳካም የገጠማቸውን ክለቦች በሙሉ በፕሪሚየር ሊጉ ወይ ጎል አስቆጥሮባቸዋል ወይ assist አድርጎባቸዋል። ይህንም ተከትሎ ቡካዮ ሳካ በአርሰናል እግር ኳስ ታሪክ ውስጥ ብቸኛው ተጫዋች መሆን ችሎም አዲስ ክብረ ወሰን በስሙ ማስመዝገብ ችሏል። ቡካዮ ሳካ በፕሪሚየር ሊግ እስካሁን ያገኛቸው ክለቦች ላይ በሙሉ የግብ አስተዋጽኦ በማድረግ ማለት ነው። በአርሰናል እግር ኳስ ታሪክ ውስጥ እነ ዴኒስ ቤርካምፕ፣ ቴሪ ዳንኤል ሄነሪ፣ እነ ሮቢን ቫን ፐርሲ የቅርብ ጊዜያት እንኳን ይህንን ሲያደርጉ አልተመለከትንም። ቡካዮ ሳካ ግን ይህንን ታሪክ ጽፎታል ማለት ነው። በጣም አስደናቂ ነው። ገና 23 ዓመቱ ነው። ዛሬ ነው ያውም 23 ዓመቱን በአርሰናል ቤት ያከበረው። 225 ጨዋታ፣ 60 ግቦች፣ 45 assist፣ አንድ ኤፍኤ ካፕ፣ ሁለት ኮሚኒቲ ሺልድ፣ ሁለት የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ የወንዶች እግር ኳስ ተጫዋች፣ አንድ የፒኤፍኤ የዓመቱ ምርጥ ወጣት ተጫዋች፣ አንድ የለንደን ፉትቦል አዋርድ የዓመቱ ምርጥ ወጣት ተጫዋች፣ አንድ የፒኤፍኤ የዓመቱ ምርጥ 11፣ አንድ የአርሰናል የዓመቱ ምርጥ ተጫዋች። 23 ዓመቱ ነው። ልብ አድርጉ። ቡካዮ ሳካ እውነትም የአርሰናል ደጋፊዎች እንደሚሉት ጥቁሩ diamond ኣቸው ማለት ነው። ከዝውውር ጋር በተያያዘ አርሰናል በክረምት ለምንድን ነው ያላስፈረማቸው እነኝህን ተጫዋቾች በሚል ጉዳይ ላይ ቲም ኒውስ በርካታ መረጃዎችን ዋቢ አድርጎ ይዞ ወጥቷል። የመጀመሪያው ራፊኒያና አማዶ ኦናናን ነው። ሁለቱንም ማስፈረም ይችል ነበር። በጉዳዩ ላይ ክለቦችን አነጋግሮ ነበር። ከክለቦቹም ፈቃድ አግኝቶ ነበር። ነገር ግን ሁለቱም ተጫዋቾች አማዶ ኦናናም እንደዚሁም ራፊኒያም ለአርሰናል ደግሞ በተቃራኒ ያቀረቡት የቋሚነት ጥያቄ ነበር። በአርሰናል ቤት ውስጥ ደግሞ ለየትኛውም ተጫዋች የቋሚነት ዋስትና ሊሰጥ አይችልም አሁን ካለው የስብስቡ ጥራት አንጻር። በዚህ ምክንያት ያልተፈጸሙ ዝውውሮች ብሏቸዋል። ሌላኛው የኒኮ ዊሊያምስ ዝውውርን በተመለከተ ምንድን ነበር የተፈጠረው የሚለውን እንደዚሁ ቲም ኒውስ መረጃዎችን ዋቢ አድርጎ ይዞ ሲወጣ የዝውውር መስኮቱ ከመጠናቀቁ አንድ ሳምንት በፊት ነበር። እንደውም ካስታወሳችሁ በዜናው ቻናላችንም በስፋት የዚህን ተጫዋች ዝውውር ነግረናችሁ ነበር። አርሰናል ባለቀ ሰዓት ያመጣዋል በሚል ያው መጨረሻ ላይ ራሂም ስተርሊንግን ያመጣ። ነገር ግን የመጀመሪያ ኢላማቸው ኒኮ ዊሊያምስ ነበር። ዝውውሩ የቀረበት ምክንያት ኒኮ ዊሊያምስ እምቢ ብሎ ሳይሆን አርሰናልን በግልጽ እምቢ አላለም። ነገር ግን አጠቃላይ ያለው ደሞዝ፣ ቦነስና የተለያዩ ጥቅማ ጥቅሞች የዝውውር መስኮቱ ሊጠናቀቅ ሲል እየጨመሩ መጥተው ነበር። ምናልባት ይህ ጉዳይ ነው እንጂ ተጫዋቹ ለአርሰናል ይፋ ምላሽ አልሰጠም። አርሰናሎች ግን በጉዳዩ ላይ ከመረመሩ በኋላ የኒኮ ዊሊያምስ ሳምንታዊ ደሞዝ ለክለቡ በአጠቃላይ የሚከፈለው ለአትሌቲኮ ቢልባኦ የአንድ ጊዜ ክፍያ ብቻ ዝውውሩን አስቀርቶታል ብሏል። ስለሆነም እነኚህ ሶስት ተጫዋቾች አርሰናል ሊያመጣቸው የሞከረ ነገር ግን ጥረቱ የከሸፈበት ዋነኛ ምክንያት ይሄ መሆኑን ቲም ኒውስ አስነብበዋል። ያያ ቱሬ፣ ማርቲን ኦዴጋርድ በጣም ጎበዝ ነው። እንደ ዴቪድ ሲልቫ እና ኬቨን ደብሮይና ካሉ ተጫዋቾች ተቀራራቢ ነው። እሱ በጣም ጥሩ እየሰራ ነው። እናም ይህንን ነገር ለብዙ ዓመታት በተከታታይ ሲያደርገውም ቆይቷል። አሁን በወጥነት ይህንን ብቃቱን ይዞታል። ለአርሰናል ቁልፍ ተጫዋች ነው። ስለሆነም የሲቲዎቹ ኬቨን ደብሮይና እና ዴቪድ ሲልቫ ሲያደርጉት እንደነበረው አይነት ሚና ያለው የአርሰናል ምርጥ ተጫዋች ነው ብሏል። ማርቲን ኦዴጋርድን በተመለከተ በኖርዌይ ቡድን ልምምድ ላይ ቀለል ያለ ህመም ተሰምቶት ልምምድ ማቋረጡ ተዘግቧል። ምናልባት ነገ በሚደረገው ጨዋታ ላይ የመገኘቱ ጉዳይ አጠራጣሪ ሲሆን ተጨማሪ መረጃ በማለዳ ስፖርት ክፍለ ጊዜ በማርቲን ኦዴጋርድ ጉዳይ ላይ ይዘንላችሁ የምንመለስ ነው የሚሆነው። ዴቪድ ራያ በዚህ የውድድር ዓመት በፕሪሚየር ሊጉ ከፍተኛ rating የተሰጠው ግብ ጠባቂ ሆኗል። በአጠቃላይ በነበሩት ጨዋታዎች 7.61 rating በማግኘት በሁስኮርድ ቁጥራዊ መረጃ መሰረት ዴቪድ ራያ የውድድር ዓመቱ የፕሪሚየር ሊጉ ከፍተኛ rating ያገኘው ግብ ጠባቂ መሆን ችሏል። የአርሰናሉ አዲሱ ፈራሚ ራሂም ስተርሊንግ ደግሞ አዲስ የእግር ኳስ ታሪክ ጽፏል። ይኸውም ከኒኮላስ አኔልካ በኋላ ለሊቨርፑል፣ ለሲቲ፣ ለቼልሲ፣ ለአርሰናል የተጫወተ ተጫዋች ሆኗል። እንደሚታወቀው ኒኮላስ አኔልካ በእነኚህ አራት ቡድኖች ተጫውቷል። ቼልሲ፣ ሲቲ፣ እንደዚሁም ሊቨርፑል እና አርሰናል። አሁን ለአርሰናል መጫወቱን ተከትሎ ራሂም ስተርሊንግ ይህንን ክብረ ወሰን ወይም ይህንን ሪከርድ ከኒኮላስ አኔልካ ጋር መጋራት ችሏል ማለት ነው። በአርሰናል በኩል ሰሞኑን አንድ መረጃ ወጥቶ ነበረ ካስታወሳችሁ፣ በተለይም ደግሞ የ10 ቁጥር መለያን በተመለከተ ማለት ነው። ታዲያ ዩኤፋ በጉዳዩ ላይም ይቅርታ ጠይቋል። ዩኤፋ ጋብርኤል ማርቲኔሊ በሻምፒዮንስ ሊጉ 10 ቁጥር ሆኖ የቀረበው ስህተት መሆኑን አስታውቋል። ማርቲኔሊ 11 ቁጥር ሆኖ ማስተካከያ ማድረጉንና በአርሰናል በአውሮፓ ሻምፒዮንስ ሊግ የተላከልን ቁጥር 11 ነው ብሏል። ይህንንም ዩኤፋ በማህበራዊ ትስስር ገጹ ላይ ድጋሜ ማስተካከሉና ለስህተቱም ይቅርታ ጠይቋል። ስለሆነም ሰሞኑን በማህበራዊ ሚዲያ ላይ ጋብርኤል ማርቲኔሊ 10 ቁጥር ለባሽ ሆኗል የሚለው መረጃ ማስተካከያ እንዲደረግበት የአውሮፓ እግር ኳስ ማህበር በዛሬው ዕለት በማህበራዊ ትስስር ገጹ ላይ ይፋ አድርጓል። ሌላኛው መረጃችን ማንቸስተር ዩናይትድ ቤት ይወስደናል። ውድ ቤተሰቦቻችን፣ በሙሉ ስሙ ካርሎስ ሄንሪኬ ጆሴ ፍራንሲስኮ ቬናሲዮ ካዘሜሮ ይባላል። እስከ 2025 በማንቸስተር ዩናይትድ እንደሚቆይ ተረጋግጧል። ይህም የሆነበት ምክንያት በተለይ ማንቸስተር ዩናይትዶች በቀጣይ በሚኖራቸውም ጨዋታ ላይ የዚህ ተጫዋችን ሚና በተለይም በኤሪክ ቴንሃግ በኩል ዋስትና ስለተሰጠውም ነው ተብሏል። ወደ ቱርኩ ክለብ ጋላታሳራይ ሲደረግ የነበረው ድርድር ተጫዋቹ እንደማይፈልግ ተናግሯል። ኤሪክ ቴንሃግ በሊቨርፑል ጨዋታ ቡድኑ ከተሸነፈ በኋላ በሱ ላይ እምነት እንዳላቸው ጠቅሰው ነበር። ዛሬ ደግሞ ኤሪክ ቴንሃግ በቀጣይ በኤሮፕ ሊግ የሚሳተፈው ቡድናቸውን ይፋ ሲያደርጉ ካዘሜሮም ተካቷል። በዚህ ውስጥ በጣም አስገራሚ ሰው የካዘሜሮ መካተት ብቻ አይደለም፣ ታይረል ማላሲያ ጭምር በዚህ ዝርዝር ውስጥ መካተት ችሏል። በአጠቃላይ ማንቸስተር ዩናይትድ ቀጣይ ለሚኖረው የኤሮፕ ሊግ ጨዋታ ግብ ጠባቂ ባይዲንደር፣ ሄቲን፣ ኦናናና ሚን ሲያካትት በተከላካይ ስፍራ ሊንድሎፍ፣ ማዝራዊ፣ ዴላት፣ ማጓየር፣ ማርቲኔዝ፣ ማላሲያ፣ ዮሮ፣ ዳሎ፣ ሾ፣ ኢቫንስ፣ አማስን አካቷቸዋል ማለት ነው። ስለሆነም በዚህ ዝርዝር ውስጥ እንዳለ ተካቷል ማለት ነው። የማንቸስተር ዩናይትድ ተከላካዮች ማላሲያን ጨምሮ አማካይ ሜሰን ማውንት፣ ፈርናንዴዝ፣ ኤሪክሰን፣ ካሴሚሮ፣ ኡጋርቴ ተካተዋል። ስለሆነም ካሴሚሮ እዚህ ዝርዝር ውስጥ መኖሩ ክለቡን እንደማይለቅ አንደኛው ማረጋገጫ ነው። አጥቂ ላይ ሆይሉንድ፣ ራሽፈርድ፣ ዜርኪዝ፣ አማድ፣ አንቶኒ እና ጋርናቾ ተካተዋል ማለት ነው። ግን አሁንም ቢሆን ካሴሚሮ ቢካተትም ለዩናይትድ ግን ቢያንስ ቢያንስ በብቃት ጉዳይ በተለያዩ አማራጮች ተጫዋቹን ሊጠቀሙ ይችላሉ። ለአብነት ያክል ብቃቱ ቢወርድ ሊሻሻል የሚችልበት ሳምንት ሊመጣ ይችላል። ግን በዩናይትድ ውስጥ ካሴሚሮ 375,000 ፓውንድ፣ ብሩኖ ፈርናንዴስ 375,000 ፓውንድ ይከፈላቸዋል። ማርከስ ራሽፎርድ 350,000 ፓውንድ፣ ሜሰን ማውንት 250,000 ፓውንድ፣ አንቶኒ 200,000 ፓውንድ፣ ማቲያስ ዴላይት 195,000 ፓውንድ፣ ሃሪ ማጉዌር 190,000 ፓውንድ፣ ክርስቲያን ኤሪክሰን 150,000 ፓውንድ፣ ሉክ ሾ 150,000 ፓውንድ፣ ቪክተር ሊንድሎፍ 120,000 ፓውንድ። እጅግ በጣም የተጋነነው በተለይም ካሴሚሮ ከሚሰጠው ጥቅም አንጻር ውዱ ተከፋይ መሆኑ ትንሽ አነጋጋሪ ነው። ዛሬ የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ ማንቸስተር ዩናይትድን በብዙ ተችተዋል። በተለይም አንደኛው የተቹበት ምክንያት አሰልጣኝ ኤሪክ ቴንሃግን ነው። ተጫዋቾች እምነት ሲያጣ፣ በተለይም ተጫዋች እምነት ሲያጣ አሰልጣኝ ከጎኑ መሆን አለበት ብሏል። የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕ፣ የቀድሞም የሊቨርፑል አሰልጣኝ ጀርመን የርገን ክሎፕ አሰልጣኝ ኤሪክ ቴንሃግ ጀደን ሳንቾ ሁኔታ የፈቱበት መንገድ ጥሩ አለመሆኑን ገልጸዋል። በአጽንኦት ሁልጊዜም አንድ ተጫዋች ከሁሉም ሰው እምነት ሲያጡ አሰልጣኝ ከጎናቸው መሆንና ለእነሱም መከላከል አለባቸው ሲሉ አሰልጣኝ የርገን ክሎፕ ተናግረዋል። እንደ አብነት የሚያነሱት እኔ የማይጠቅመኝን ነገር መግዛት አልችልም፣ ተጫዋች በ80 ሚሊዮን ፓውንድ ገዝቼ በውሰት ለሌላ ክለብ አልሰጥም ሲሉ የርገን ክሎፕ ተናግረዋል። ያውም በውሰት ነው ጀደን ሳንቾ ለማንቸስተር ዩናይትድ የሰጠው። በዚህ ምክንያት ክፉኛ ነው ኤሪክ ቴንሃግን የወቀሱት። በዚህ ጉዳይ ላይ በጀደን ሳንቾ እና በኤሪክ ቴንሃግ የነበረው መንገድ በእንደዚህ አይነት መንገድ መፈታቱን የቀድሞ የሊቨርፑል አሰልጣኝ ኤሪክ ቴንሃግን በመውቀስ ጭምር ተቃውመዋል የርገን ክሎፕ። የእናንተን ምልከታ አጋሩን። ፔፕ ጋርዲዮላ በሲቲ የመጀመሪያ ዓመት ጥሩ ውጤት ባያመጣም በሶስተኛ ዓመቱ ግን አንደኛው ሆኖ ጨርሷል። ክሎፕ በሶስተኛ ዓመቱ አራተኛ፣ ሚኬል አርቴታ በሶስተኛ ዓመቱ አምስተኛ፣ ኤሪክ ቴንሃግ በሶስተኛ ዓመቱ ላይ ይገኛል። ስንተኛ ሆኖ ይጨርሳል? የዩናይትድ ደጋፊዎች በዛው አያይዛችሁ ሀሳባችሁ ልታጋሩን ትችላላችሁ። ግን አሁን የእንግሊዝ በርካታ ሚዲያዎች አንድን መረጃ በስፋት ይዘው እየወጡ ነው ከኤሪክ ቴንሃግ ጋር በተያያዘ። አንደኛው ኤሪክ ቴንሃግ በቀጣይ ጨዋታ ሙሉ ጨዋታውን ተቆጣጥሮ ማሸነፍ የማይችል ከሆነ ጫና ውስጥ እየገባ ይሄዳል ብለዋል በርከት ያሉ የእንግሊዝ ሚዲያዎች። በተለይም ኤሪክ ቴንሃግ ጨዋታ ሞዴል በኤኖስ የሚመራው እግር ኳስ department ማስደሰት መቻል አለበት፣ አለበለዚያ ግን አደጋ ውስጥ ይገባል የሚሉ መረጃዎች ናቸው ዛሬ በስፋት እየወጡ የሚገኙት። በዚህ የውድድር ዘመን እስካሁን ያለው የአሰልጣኝ ጨዋታ ስልት ዝቅተኛ ነው ብለው ያምናሉና በቀጣይ ጨዋታዎች ላይ በተለይም ግምገማ የሚደረገው ከውጤት በተጨማሪ የዩናይትድ አጨዋወት በራሱ ለግምገማ ይቀርባል ተብሏልና ኤሪክ ቴንሃግ በዚህኛው መንገድ ይገመገማሉ ተብሏል። ሌላኛው የዩናይትድ ወቅታዊ ብቃትን በተመለከተ ዜርኪዚ ሀሳቡን አጋርቷል። የማንቸስተር ዩናይትድ የፊት መስመር ተጫዋች ጆሽዋ ዜርኪዝ የቡድኑ ወቅታዊ ሁኔታ ከባድ መሆኑን ገልጾ ማንቸስተር ዩናይትድ ትልቅ ክለብ ነው፣ ሁልጊዜም ከቡድኑ የሚጠበቀው ድል ብቻ ነው። አሁን የቡድኑ ሁኔታ ከባድ ነው ሲል ዜርኪዝ ተናግሯል። በቡድን ውስጥ በልምምድ ወቅት ሲታይ በትክክለኛው መንገድ ላይ መሆኑ ይታያል የሚለው ተጫዋቹ፣ ነገር ግን ይህንን በሜዳ ላይ ማሳየት አለብን። የቀረን የሜዳው ነው። በልምምድ ላይ ግን ቡድኑ ሲሰራ ጥሩ የሚባል ነገርን ተመልክቼበታለሁ። ለዩናይትድን የሚመጥነው ቡድን ግን ይህ አይደለም ሲል ሀሳቡን አጋርቷል። የቀድሞም የብሬንትፎርድ ተጫዋችና የዴቪድ ቤካም ልጅ የሆነው ሮሚዮ ቤካም በ22 ዓመቱ እግር ኳስ በቃኝ ብሏል። ሮሚዮ እግር ኳስ ለማቆም የወሰነው ሙሉ በሙሉ ወደ ፋሽን ስራ ለመግባት እንደሆነና ከአንድ modeling ተቋም ጋር ውል እንደተፈራረመም ተገልጿል። ስለሆነም የዴቪድ ቤካም ልጅ ገና በ22 ዓመቱ ጫማ መስቀሉን በዛሬው ዕለት ይፋ አድርጓል። የቀድሞ የማንቸስተር ዩናይትድ የ9 ቁጥር አጥቂ የነበረው አንቶኒ ማርሻል የፔድሮ ተተኪ አድርገው ለማስፈረም ከያዟቸው ተጫዋቾች አንዱ መሆኑን ፍላሚንጎዎች አስታውቋል። በዝርዝራቸው ይዞታል። እንደሚታወቀው ማንቸስተር ዩናይትድን በውሰት ከለቀቀ በኋላ እስካሁን ለየትኛውም ክለብ ፊርማ እንዳላኖር ይታወቃል። አዲሱ የጋላታሳራይ 45 ቁጥር ለባሽ ቪክተር ኦስሜን ሀሳቡን አጋርቷል። በተለይም ኢዋን ኩሩ የቡድኑ ዋና ዳይሬክተር ሀሳባቸውን ነግረው ነበረ። በተለይ ምርጥ ደጋፊዎች አሉ ብለው ነበር። ስመጣ የገጠመኝ ነው። በዚህ በጣም ደስተኛ ነኝ። ለጋላታሳራይ የመጀመሪያውን ጨዋታ ለማድረግ ጓጉቻለሁ። የጋላታሳራይን ጨዋታ ማየት የጀመርኩት በተለይም ድሪስ ሜርተንስ የጣሊያን እግር ኳስን ለቆ ወደዚህ ከመጣ በኋላ የ Turkish ሊግን እመለከት ነበረ። አሁን ለመጫወት በጣም ጓጉቻለሁ። ትልቅ ክለብ፣ ትልቅ ደጋፊ ያለው ነው። ለመጫወት ዝግጁ ነኝ ሲል ተደምጧል። ያው ባላንዶር እጩዎች ይፋ ከተደረጉ በኋላ በርካታ ውዝግብ እንደተነሳበት ይታወቃል። የባየር ሙኒኩ ዳይሬክተር ኢብሪል በጀማል ሙሲያላ ለመካተት ትልቅ ቅሬታና በጣም እንዳስደነገጣቸውም ነው የተናገሩት። ጀማል ሙሲያላ በአውሮፓ ውስጥ ምርጡ ተጫዋች ነው። በአውሮፓ ውስጥ ምርጥ 11ን ከጠራህ ጀማል ሙሲያላ ያለምንም ጥርጥር ይካተታል ብሏል። በተጨማሪም ጀማል ሙሲያላ እኛ የአውሮፓ ሻምፒዮንስ ሊግ semi final ስንደርስ ትልቁም ድርሻ የወሰደው እሱ ነው። ለዚህም በነበረው performance ምስጋና ይገባዋል ብለዋል። ግን ይህ 30 ውስጥ ለመግባት ምክንያት አለመሆኑ ለእኔ በግሌ በጣም አስገርሞኛል ብለዋል። ጀማል ሙሲያላ ለሌሎች ተጫዋቾች አርአያ መሆን የሚችል፣ ገና በወጣትነቱ በአውሮፓ ውስጥ የነገሰና በክለባችን በባየር ሙኒክም እንደዚሁም በብሔራዊ ቡድን ደረጃ ላደረገው ነገር ግን ምስጋና ይገባው ነበር። 30 ውስጥ አለመካተቱ ግን እጅግ በጣም አስገርሞኛል ብለዋል። በትንሽ ዕድሜያቸው ባላንዶር እጩ በመሆን ላሚን ያማል በትላንትናው ዕለት ሪከርዱን ሰበረው እንጂ ኪሊያን ምባፔ 18 ዓመት ከ293 ቀን ቀዳሚ ተጫዋች ነበር። ትላንት ላሚን ያማል የባላንዶር 30 እጩ ውስጥ በመካተት በ17 ዓመት ከ22 ቀን ይህንን ክብረ ወሰን አሻሽሎታል። ቹዋሜኒ በዓለም ዋንጫ ፍጻሜ ጨዋታም ቅጣት ምት ከሳትኩ በኋላ ሳሙኤል ኤቶ እኔን በማጽናናት የቀደመው ሰው አልነበረም ብሏል። ያስቀመጠልኝ የማጽናኛ መልእክት እስካሁን በስልኬ ላይ ይገኛል። የሳሙኤል ኤቶ ድጋፍ ለእኔ ልዩ ነበር ብሏል። እንደሚታወቀው በዓለም ዋንጫ ላይ ፍጹም ቅጣት ምት ስቷል። እንደሚታወቀው ጥቁር ተጫዋቾች እንደዚህ አይነት ነገሮች ሲያጋጥሟቸው ትልልቅ የዘረኝነት ጥቃት እንደሚደርስባቸው ይታወቃል። በወቅቱም ይህ ነገር አጋጥሞት እንደነበር ይታወቃልና ሳሙኤል ኤቶ የማረሳው ተጫዋች ነው ብሏል። ድጋፍ ለእኔ በማድረግ። ውድ ቤተሰቦቻችን፣ ከቃል ስፖርት የዜናው ቻናል ለእናንተ ውድ አድማጮቻችን መርጠን መራርጠን ያሰናዳላችሁም የምሽት የስፖርት ክፍለ ጊዜያችን ይህን ይመስላል። በማለዳ የስፖርት ክፍለ ጊዜ ተጨማሪ መረጃዎችን በስፋት ይዘን እንመለሳለን። ታዲያ ከእኛ ጋር ስለነበራችሁ ከልብ ከልብ ነው የምናመሰግነው። ጥቂት ደቂቃዎችን ቆይተን ዳግም እንገናኝ። ሰናይ ጊዜ ይሆንላችሁ።